ሰላም፣ እንዴት ናችሁ? የስድ እንግሊዝኛ ነው። ልክ እንደ ስሙ እንግሊዝኛ ቋንቋን ቀለል ባለ መንገድ የምንማርበት የዩቲዩብ ቻናል ነው። ከዚህ ቀደም የስድ ቲዩብ ላይ ብዙ ትምህርቶችን ተማምረናል። አሁን ደግሞ በአዲሱ የዩቲዩብ ቻናላችን አድማሳችንን አስፍተን ድንቅ ትምህርቶችን እየተማማርን እንገኛለን። የዛሬው ትምህርታችን pronoun ነው። Pronoun ስምን ተክተውልን የሚገቡ ቃላቶች ናቸው። እነዛም ሰባት ናቸው። ስምን ተክተውልን የሚገቡት እኔ ከማለት ጀምረን እሷ፣ እሱ እያልን ሰባት አይነት ስምን ተክተውልን የሚገቡ ቃላቶች አሉ። እነዚህ ሰባት ቃላቶች ደግሞ በአራት ይባዛሉ። Detail ዛሬ ማስተምራችሁ እሱ ነው። በአራት ሲባዙ እንግሊዝኛ ቋንቋ ላይ ግራ ነው የሚያጋቧችሁ። እነዛን ካወቃችሁ ያለ ምንም ጥርጥር እንግሊዝኛ ቋንቋ ላይ አንድ ደረጃ እውቀታችሁን ከፍ ታደርጋላችሁ። ለመናገር እጅግ በጣም ይቀላችኋል። ይህንን በሙሉ እርግጠኝነት ነው የምነግራችሁ። ልክ ቅድም እንደነገርኳችሁ እኔ ለማለት እንኳን I እንላለን፣ my እንላለን፣ mine እንላለን። እንዲሁም ደግሞ ቀጣይ ምንድን ነው የምንለው? Me እንላለን። ታዲያ አራቱን የትኛውን እኔ ለማለት እንጠቀም? ልክ እንደዚህ ሁሉ ሰባት አሉ። እንደዚህ አራት አራት ትርጉም ያላቸው፣ አራት አራት አጠቃቀምና ቃላቶች ያላቸው። እሱ ለማለት ልክ አሁን በአራት እንደከፈልኩት ለሱም አራት አለው። He አለ፣ him አለ፣ እንዲሁም his አለ፣ ሌሎችም አሉ እና እነሱን እንዴት አድርገን እንጠቀማለን የሚለውን በዛሬው ትምህርታችን አንድ ላይ እንማማራለን ማለት ነው። እጅግ በጣም የምትወዱት ትምህርት ነው። እጅግ በጣም ጠቃሚም ትምህርት ነው። ትምህርቱን እስከ መጨረሻው ድረስ ተከታተሉት። እጅግ በጣም ጠቃሚ እውቀትም ታገኙበታላችሁ። አሁን በቀጥታ የምወስዳችሁ ወደ ዛሬው ትምህርት ነው። Pronoun detail የምንመለከተው ከዚህ በኋላ pronoun ን ትገሉታላችሁ። ይህንን በደንብ አድርጋችሁ ከተከታተላችሁ pronoun የእናንተ ችግር አይሆንም ማለት ነው። በጣም አሪፍ። በቀጥታ ወደ ትምህርቱ እንግባ። ከዚህ ቀደምም እንደምላችሁ subscribe ያላደረጋችሁ ወይም ወደዚህ ቻናል አዲስ ሆናችሁ የመጣችሁ ካላችሁ፣ እንግሊዝኛ ቋንቋን ማወቅና በቀላሉ መንገድ መማር የምትፈልጉ ካላችሁ subscribe አድርጉ። ኤስዲ ቲዩብ አለ፣ ኤስዲ እንግሊዝኛ አለ። እንግሊዝኛ ቋንቋን እኔ በመናገር ብቻ ሳይሆን እናንተም እየተናገራችሁ የንግግር ልምምድም እያደረግን ብዙ አይነት ፓኬጆችም ስላሉን subscribe አድርጋችሁ ትምህርቶችን አንድ ላይ እንማማር እላችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ መጨረሻ ላይ፣ አሁን አይደለም፣ መጨረሻ ላይ ሲመቻችሁ like ታደርጋላችሁ። ያኔ ለሌሎችም ማጋራት ከፈለጋችሁ ማጋራት ትችላላችሁ። አሁን ግን ሀሳባችሁን ሰብስባችሁ ወደ ትምህርቱ እንድታልፉ ፈልጋለሁ። በቀጥታ እንሸጋገር። Pronoun ቅድም እንዳልኳችሁ ስምን ተክተውልን የሚገቡ ናቸው። ስምን ስንል ሁሉም ሰው ቤተሰቡ ያወጡለት ወይም ራሱም በፍርድ ቤት አስቀይሮ ራሱ ያወጣው ስም ሊኖረው ይችላል። ያ ስም መታወቂያው መጠሪያው ነው። ነገር ግን አንዳንድ ጊዜ ስሞቻቸውን ማናቃቸውን ወይም ስማችንን ወይም ስሞቻቸውን መጠቀም ካልፈለግን pronoun ን እንጠቀማለን ማለት ነው። ግልጽ ነው አይደለም? ለምሳሌ እኔ ስም አለኝ፣ ነገር ግን ስሜን መጠቀም ካልፈለግኩኝ እኔ እላለሁ። ያን ለማለት ደግሞ I የሚለው ቃል ይገልጽልኛል ማለት ነው። እኔ ስል I ማለት ይሆናል። አንተ ስልህ ደግሞ ስምህን ላላውቀው እችላለሁ። አንተ ስልህ you እላለሁ። ግልጽ ነው። አንተ ስልህ you እላለሁ። እናንተም ለማለት ይሆናል you። ስለዚህ አንተ፣ አንቺ፣ እናንተ you ይሆናል። በእንግሊዝኛ ላይ አይለያዩም ሶስቱ። ከዚህ ቀደምም detail ስለተመለከትነው ግራ አይገባችሁም። አንተ ለማለት፣ አንቺ ለማለት፣ እናንተ ለማለት የምትጠቀሙት አንድ ቃል ነው፣ you ነው። እንደ አገባቡ እኛ እንለያየዋለን ማለት ነው። ሌላው ደግሞ እሷ ማለት ስንፈልግ ነው። ስሟን ባናውቀው ወይም ስሟን መጠቀም ባንፈልግ እሷ ለማለት ምን ተክቶ ይገባልናል? She። ይህ pronoun ነው። She እንላለን እሷ ለማለት። እሱ ለማለት ደግሞ ለወንድ he እንላለን። ግልጽ ነው። He እሱ ለማለት ይሆናል። እኛ ለማለት ደግሞ we እንላለን። እኛ ለማለት we እንላለን። እነሱ ለማለት they እንላለን። እንዲሁም ደግሞ ነገር ለሆነ፣ ምንም ሕይወት የሌለው ግዑዝ ለሆነ አካል ደግሞ ምን እንላለን? It እንላለን ማለት ነው። ሁልጊዜ የምናወራው ስለ ሰዎች ብቻ አይደለማ። አንዳንድ ጊዜ ስለ ነገሮች እናወራለን። ሕይወት ስለሌላቸው ነገሮች እናወራለን። ሕይወት የሌላቸው ወንድም ሴትም ላልሆኑ ነገር የምንጠቀመው ምንድን ነው? It ነው። ስለዚህ It እንላለን ማለት ነው። ግልጽ ነው። እሺ፣ እንደዛ ከሆነ subjective pronoun የምንላቸው፣ subject ማለት ምን ማለት ነው? ከዚህ ቀደም በደንብ አይተነዋል አይደለ? Subject እና object ን። Subject ማለት ባለቤት ነው። የንግግራችን ባለቤት፣ የአረፍተ ነገሩ ባለቤት፣ የምናወራው የወሬያችን ባለቤት ነው ማለት ነው። ስለዚህ ባለቤት ሆኖ ሲመጣ ነው። ያ ደግሞ ሁልጊዜም ቅድሚያ ላይ ነው የሚመጣው። የአረፍተ ነገር ቅድሚያ፣ የንግግር ቅድሚያ ባለቤቱን ስንገልጽ subjective pronoun እንለዋለን። ምሳሌዎችን እንመልከት እስቲ ይበልጥ ግልጽ እንዲሆነው። Subjective pronoun ባለቤቱን የሚገልጽልን pronoun ማለት ነው። ለምሳሌ አንደኛው ላይ ያስቀመጥኩላችሁ I eat a pizza፣ I eat a pizza፣ ፒዛ በላው እያልኩኝ ነው። ስለዚህ ባለቤቱ ማን ነው? እኔ ነኝ። ግልጽ ነው አደለ? ስለዚህ subjective pronoun ላይ ሁልጊዜም pronoun ኣችን የሚቀመጠው ምኑ ጋ ነው? መጀመሪያ ነው። ሌሎቹ ላይ ስለምንመጣ ሌሎቹን በደንብ እናያለን። Subjective ላይ ግን ሁልጊዜም መጀመሪያ ላይ ይመጣል ማለት ነው pronoun ኣችን። እኔ ፒዛ በላው። ሁለተኛውስ you play football፣ አንተ ኳስ ተጫወትክ ወይም አንቺ ኳስ ተጫወትሽ እያልኩኝ ነው። እግር ኳስ ነው። ይሄንን ለሴቶች ደግሞ እናንተ ለውጡት የምትጫወቱትን። ሴቶችም እግር ኳስ ይጫወታሉ ነገራችን ላይ፣ ነገር ግን በወንዶች የተለመደ ስለሆነ ነው። You play football፣ አንተ እግር ኳስ ተጫወትክ እያልኩ ነው። ስለዚህ ምንጊዜም subject ኡ መጀመሪያ ላይ ከመጣ ምን እንለዋለን? Subjective pronoun፣ ባለቤቱ pronoun ሆኖ የሚመጣበት ማለት ነው። She smiles፣ she smiles፣ እሷ ሳቀች እያልኩኝ ነው አደለ? ወይም ፈገግ አለች። S ጨምሬያለሁ። S የምንጨምረው ለ third person ነው። Third person ደግሞ she፣ he እና it፣ ሶስተኛ ወገን የምንላቸው ማለት ነው። ባለቤት ያልሆንበት፣ እኛ ያልሆንን፣ እኔ ያልሆንን፣ አንተ አንቺ ያልሆነ፣ ነገር ግን ሶስተኛ ወገን ሲሆን፣ ከኛ ሶስተኛ ወገን እሷ ወይም እሱ ወይም ደግሞ ህይወት ለሌላቸው it እንላለን። ለ third person የምንጠቀመው verb ላይ s ይጨመራል። ከዚህ ቀደም በደንብ አድርገን ተምረነዋል። ወደፊትም እንመጣበታለን። ይህ verb ላይ ለምንድን ነው s የሚጨምር የሚለውን። ሌላኛው አራተኛው ምሳሌያችንን ደግሞ እንመልከት። He speaks English ምን ማለት ነው? ይሄ ቀላል ነው አይደለ እናንተ? He speaks English፣ እንግሊዝኛ ይናገራል እያልኩኝ ነው። He speaks English third person ስለሆነ አሁንም s ተጨምራለች ድርጊት ገላጭ ቃሉ ላይ። S የሚጨመረው ለ third person she፣ he፣ it፣ ለሶስተኛ ወገን የምንላቸው። ግልጽ ነው። ይህንን ስንቀይረው I speak English፣ s አንጨምርም። You speak English፣ they speak English፣ we speak English እንላለን። He ሲሆን ደግሞ he speaks English፣ she ሲሆን she speaks English እንላለን ማለት ነው። It ማለት አንችልም። ህይወት የሌላቸው ነገሮች መናገር አይችሉም አይደለ? መናገርም ከቻሉ እንግሊዝኛ ቋንቋን መናገር አይችሉም። አንዳንድ የሚናገሩ ድምፅ የሚያወጡ ካሉ እናንተ ምናልባት ግር እንዳይላችሁ ነው። እሺ፣ አሁን ያየነው ምንድን ነው? Subjective pronoun ናቸው። ሁልጊዜም ባለቤትን ተክተው የሚገቡልን pronoun ኦች መጀመሪያ ላይ ይመጣሉ፣ ባለቤት ናቸው ማለት ነው። ግልጽ ነው። ባለቤት ናቸው። የተወሰነ ምሳሌ እንሂድና ወደ objective ደግሞ እንመጣለን። የተወሰነ ምሳሌ እንመልከት። እሺ፣ የቀሩትን እናሟላ። በ we example አልሰራንም ነበር። We sleep early፣ በጊዜ ተኛን እያልኩኝ ነው። በጊዜ ተኛን እያልኩኝ ነው። አሁንም ባለቤቱ we ነው። Subjective pronoun የሆነልን we ነው ማለት ነው። Pronoun ነው፣ ስምን ተክቶን የገባልን፣ በዛውም ደግሞ ባለቤትን የሚገልጽልን ነው። They study well፣ በጣም በጥሩ ሁኔታ ተማሩ እያልኩኝ ነው። በጥሩ ሁኔታ አጠኑ እያልኩኝ ነው። ስለዚህ ባለቤትም ባለቤትን ተክቶ የገባውም they ነው ማለት ነው። ግልጽ ነው። ሰባተኛው ደግሞ it ነው። እስካሁን በ it አልሰራንም። It ህይወት የሌላቸው ነገሮች ብያለው። It drinks water like stones ወይም ሌላ ነገር ሊሆን ይችላል። ውሃ ጠጣ እያልኩኝ ነው። አንዳንድ ጊዜ ድንጋይም ውሃ ይጠጣል አይደለ? የግድ ሰው ብቻ አይደለም። ስለዚህ ውሃ ጠጣ እያልኩኝ ነው። It drinks water። ይህንን ይመስል ነበር subjective pronoun ብለን ያየናቸው። ጥያቄ ካላችሁ comment ስር አስቀምጡልን። ወደ ሌላኛው pronoun ደግሞ እናልፋለን። Subjective pronoun ምንድን ነው?
በደንብ ልብ ብላችሁ አዳምጡኝ። ባለቤትን ተክተው የሚገቡ pronoun ኦች ናቸው። ባለቤትን ተክተው የሚገቡ pronoun ኦች ሆነው መጀመሪያ ላይ ይመጣሉ። እንዲሁም subjective ናቸው። ባለቤት የንግግሩ የአረፍተ ነገሩ ሁሉም ባለቤት ናቸው። አድራጊ ባለቤቶች ናቸው። ለዛ ነው subjective ያልናቸው። አሁን ደግሞ objective ን እንመልከት። እሺ፣ objective pronoun ደግሞ ምንድን ናቸው? ከዚህ ቀደም SD Tube ላይ የ subject እና object ልዩነት አስተምሬያችሁ ነበር። ምናልባት እሱን የተማራችሁ ሰዎች አሁን እየቀለላችሁ ነው። Subject ማለት ባለቤት አድራጊ ነው። Object ደግሞ ተደራጊ ነው ማለት ነው። ግልጽ ነው። አድራጊና ተደራጊ ሁልጊዜም ባለቤት ያደርጋል። ከዛ የሚደረገው ደግሞ ነገር ወይም አካል ይኖራል ማለት ነው። በምሳሌው ስናይ ይበልጥ ግልጽ ይሆንላችኋል። ሁልጊዜም subjective pronoun ኦች መጀመሪያ ላይ ነው የሚመጡት፣ የአረፍተ ነገሩ መጀመሪያ ላይ። Objective pronoun ላይ ስንመጣ፣ ይሄኛው ትምህርት ላይ ስንመጣ ደግሞ ምን ሰዓት ነው የሚመጡት? መጨረሻ ላይ፣ የአረፍተ ነገሩ መጨረሻ። ለምን? እስቲ መልሱልኝ። ለምንድን ነው መጨረሻ ላይ የሚመጡት? እነዛ subjective ኦቹ መጀመሪያ መጥተው እነዚህ ደግሞ objective ኦቹ ለምን መጨረሻ ላይ መጡ? እስቲ comment ስር አስቀምጡልኝ። ቶሎ ብላችሁ ይህንን pause አድርጋችሁ comment ስር ላይ አስቀምጡልኝ። Nice። ሁላችሁም እንደመለሳችሁት አልጠራጠርም። Subject አድራጊ ባለቤቱ ነው። Object ደግሞ ተደራጊው ነው ማለት ነው። እሺ፣ አሁን ደግሞ በምሳሌዎች በደንብ አድርገን ልዩነታቸውን ግልጽ በሆነ መንገድ እንመለከተዋለን። The dog is looking at me. The dog is looking at me. ምንድን ነው እያልኩኝ ያለሁት? ውሻው እኔን እያየኝ ነው ወይም እየተመለከተኝ ነው እያልኩኝ ነው። እዚህ ጋር ባለቤቱ ማን ነው? ውሻው ነው። አድራጊው ውሻው ነው። ምን እያደረገ ነው? እያየኝ ነው። ማንን? እኔን። እኔን ተክቶ የገባው ደግሞ ምንድን ነው? Me ነው። ቅድም I ነበር ያልነው፣ አሁን me ሆነ። እሱን detail እንመጣበታለን። ይህንን አረፍተ ነገሩ ለማብራራት ያህል subject እና object ልዩነታቸውን፣ subject ኡ ባለቤቱ ውሻው ነው፣ አድራጊው ነው ብለናል። ምንድን ነው እያደረገ ያለው? እያየ። ማንን? እኔን። እኔ ምን እየተደረግኩ ነው? እየታየው ነው። ስለዚህ እኔ ተደራጊ ነኝ ማለት ነው። አድራጊው እያየ፣ ተደራጊው እየታየ ነው። ግልጽ ነው። አድራጊው subject፣ ተደራጊው object። አድራጊው ውሻው ነው፣ እያየ ነው። ተደራጊው ደግሞ እኔ እየታየው ነው። ሁለቱም በደንብ አድርጋችሁ ከለያችሁ እንግሊዝኛ ቋንቋ ላይ አንድ እርምጃ እንደተራመዳችሁ ቁጠሩት። ይሄ ደግሞ በጣም ጠቃሚ ነው። ቅድም እኔን ገልጾ የገባው pronoun ምን ነበር? I ነው። አሁን ደግሞ me ሆነ። የአብዛኞቻችሁ ጥያቄ ይሄን ነበር። እኔ ለማለት I ን ልጠቀም፣ me ን ልጠቀም፣ የትኛው ልጠቀም ብላችኋል። Mine ም አለ፣ እሱን እንመጣበታለን። I፣ me፣ mine እንመጣበታለን። ሁሉንም ለእናንተ ግልጽ ይሆንላችኋል። ያኔ me ን የተጠቀምነው ለምንድን ነው? Objective ስለሆነ ነው። Objective pronoun objective ስለሆነ ነው። ተደራጊ ስለሆነ ነው። እናንተ አድራጊ ብትሆኑ ኖሮ ወይም የንግግራችሁ ባለቤት ብትሆኑ ኖሮ I ን ትጠቀሙ ነበር እኔ ብላችሁ ለመናገር። ነገር ግን እናንተ ምንድን ናችሁ? ተደራጊ ናችሁ፣ object ናችሁ። ወይም objective pronoun ን ተክቶ እየገባልን ነው። ስለዚህ me ን የተጠቀምነው። ግልጽ ነው። ጥያቄ ካላችሁ comment ስር ላይ ያስቀምጡልን። ሁልጊዜም እናንተ ንግግሮቻችሁ መሀል ላይ ባለቤቱ እናንተ የምትናገሩ ስለ ራሳችሁ ከሆነ፣ ባለቤቱ እናንተ ከሆናችሁ የምትጠቀሙት I ን ነው። ወይም ደግሞ ልክ እንዳሁኑ የሆነ አካል፣ የሆነ ግለሰብ ወይም something የሆነ ህይወት የሌለውም ነገር እያወራችሁ ሊሆን ይችላል። በንግግራችሁ መሀል ላይ ግን የተደረጋችሁት እናንተ ከሆናችሁ me ን ነው የምትጠቀሙት። ግልጽ ነው። ሁለተኛውን ምሳሌ እንመልከት። The dog is looking at you። ውሻው እየተመለከተህ ነው። ውሻው እየተመለከተሽ ነው። ውሻው እየተመለከታችሁ ነው ማለት ይሆናል። You አይቀየርም። መጀመሪያም you ነው፣ አሁንም you ነው። ባለቤትም ስትሆኑ you ነው፣ ተደራጊም ስትሆኑ you ነው። Subject ም you፣ object ም you ማለት ነው። ግልጽ ነው። ለሁለቱም ተክቶ የሚገባው you ነው፣ አይለዋወጥም። ሌሎቹ ናቸው የሚለዋወጡት። ሶስተኛው ምሳሌ ደግሞ እንመልከት። The dog is looking at her። ትገምታላችሁ? ይሄስ ማን ነው እየተመለከተ ያለው ውሻው? እስቲ ገምቱ።
Nice። እየተመለከተ ያለው እሷን ነው። ግን she አላልንም፣ ምክንያቱም እሷ ተደራጊ ነች። እሷ አይደለም እየተመለከተች ያለችው አይደለ? እሷ አይደለም ውሻውን እየተመለከተች ያለችው፣ ውሻውን እሷን እየተመለከታት ያለው። ስለዚህ አድራጊው ባለቤቱ ማን ነው? ውሻው ነው። ተደራጊ ወይም የምትታየው ሰው ማን ነች? እሷ ነች። ስለዚህ her አለን ማለት ነው። ግልጽ ነው። Her አለን፣ she አላልንም። ለ objective pronoun እሷን ተክቶ የሚገባልን her የሚለው ቃል ነው። Her የሚለው ቃል ነው። ግልጽ ነው። Her የሚለው ቃል ነው ለእሷ። እነዚህን ቃላቶች በቃላችሁ ብትይዙ እጅግ በጣም መልካም ይሆናል። እሷ ለማለት ተደራጊ ስትሆን ወይም የድርጊቱ ባለቤት እሷ ሳትሆን ነገር ግን ድርጊቱ የተከናወነባት እሷ ላይ ከሆነ her ብለን ስለ እሷ መግለጽ እንችላለን ማለት ነው። የእሷንም ስም ተክቶልን ይገባል ማለት ነው። ሌላኛው ደግሞ እሱ ለማለት ነው። The dog is looking at him. The dog is looking at him. አሁንስ ግልጽ እየሆነላችሁ መጣ። እጅግ በጣም ወሳኝ የሆነ ትምህርት ነው። ውሻው እሱን እየተመለከተው ነው እያልኩኝ ነው። እሱን ተክቶ የገባልኝ አሁን he የሚለው ቃል አይደለም፣ him የሚለው ቃል ነው። ምክንያቱም እሱ ባለቤት አይደለም፣ እሱ ላይ ነው ድርጊቱ የተከናወነው። ያየው ባለቤቱ ውሻው ነው፣ የታየው ግን እሱ ነው። ስለዚህ objective በሚሆንበት ሰዓት ላይ የምንጠቀመው him የሚለውን ነው። ግልጽ ነው አደለ? Him የሚለውን ነው። ባለቤት ቢሆን he ብለን ቅድም subjective pronoun ላይ ተጠቀምነው እንጠቀም ነበር። ነገር ግን ባለቤት አይደለም። እናንተም በንግግሮቻችሁ መሀል ላይ እኔ ማለት ስትፈልጉ የትኛውን I ን ወይስ me ን የሚለውን ታውቃላችሁ ማለት ነው። ባለቤት ንግግሩ የሚመለከተው ባለቤቱ እናንተ ከሆናችሁ I ትላላችሁ። ነገር ግን ባለቤት ሳትሆኑ ድርጊቱ እናንተ ላይ የተከናወነ እንደሆነ እናንተ me ብላችሁ መግለጽ ትችላላችሁ ማለት ነው። You ለሁለቱም ይሆናል። Her እና him ደግሞ እሷና እሱ ለማለት ነው። She ና he ያልነው ቅድም ማለት ነው። ባለቤት ሲሆኑ ለእሱ he ለእሷ she ትላላችሁ። ነገር ግን እነሱ ላይ የተደረገ ድርጊት ከሆነ፣ የተከናወነ ወይም ተደራጊዎች ከሆኑ her ና him ን ትጠቀማላችሁ። ለሴት her፣ ለወንድ ደግሞ him። ነገር ግን ይሄ ብቻ አይደለም፣ ሌሎችም አሉ። እስቲ እነሱንም እንመልከታቸው። በተመሳሳይ ምሳሌ እኛ፣ እነሱና ለህይወት ለሌላቸው ነገሮችም it እንመለከታለን። ሌላኛው እኛ ማለት ነው። አምስተኛው the dog is looking at us። ቅድም እኛ ለማለት ምንን ተጠቀምን? Subject ሲሆን we ን ተጠቀምን አይደል? Object ሲሆን ደግሞ us ን የምንጠቀመው። አድራጊዎች እኛ ከሆነን we ን ተጠቅመን ቅድም ምሳሌ አይተናል። እሱን መለስ ብላችሁ እዩት። ነገር ግን እኛ ላይ የተደረገ ድርጊት ከሆነ፣ ውሻው ያየው እኛን ከሆነ I ው ባለቤቱ ውሻው ነው። ታዩ ደግሞ ተደራጊዎቹ እኛ ነን። ስለዚህ us እንጠቀማለን ማለት ነው። The dog is looking at us። ውሻው አየን፣ ተመለከተን፣ እየተመለከተንም ነው እያለን ነው። The dog is looking at them። ቅድም they ነው ያልነው አይደለ? አሁን ደግሞ them አለን። ግልጽ ነው። እያንዳንዱ pronoun ኦች እየተቀየሩ ነው። ለ subject፣ ለ object፣ subjective ሲሆን እንዲሁም objective ሲሆን pronoun ኑ እየተቀየረ ነው ማለት ነው። እነዚህን በደንብ ልብ ብላችሁ ያዙት። ስትናገሩ እነዚህ ማይቀሩ ናቸው። እኔ፣ አንተ፣ እሷ፣ እነሱ፣ እኛ አይቀሩም። ሁልጊዜም ንግግሮቻችን መሀል ይገባሉ። ነገር ግን they ማለት ሲገባን them ካለን አስቸጋሪ ነው። ስለዚህ እኛም ባለቤቶች ከሆንን we እንላለን። እንዲሁም ደግሞ እኛ ላይ የተደረገ ድርጊት ከሆነ us እንላለን። በተመሳሳይ መንገድ ለእነሱም ለእኔም ለአንተም ለሌሎችም ይሰራል ማለት ነው። እነዚህን ምሳሌዎች በደንብ አድርጋችሁ ተከታተሉት። ግልጽ ካልሆነላችሁ comment ስር ላይ ጥያቄ አስቀምጡልኝ። እንዲሁም ደግሞ ደጋግማችሁት ወሳኝ ስለሆነ ደጋግማችሁ ማየታችሁን እንዳትረሱ። The dog is looking at it። እቺ ደግሞ ለየት ያለች ነች አይደለ? The dog is looking at it። ውሻ ሰውን ወይም ህይወት ያለውን ነገር ብቻ አይደለም የሚያየው፣ ህይወት የሌለውን ነገር ያያል። የተለያዩ ነገሮች ሊያይ ይችላል። ያንን ለመግለጽ it እንጠቀማለን ማለት ነው። ማንኛውም ነገር እናንተ የለበሳችሁት ልብስ ጨምሮ የምታደርጓቸው ድርጊቶች ጨምሮ ህይወት የሌላቸው፣ ማይታዩ እንዲሁም ማይናገሩ ግዑዝ የሆኑ ነገሮች፣ እቃዎች፣ ሀሳቦችም ጭምር በ it ነው የሚገለጹት። ግልጽ ነው። አብዛኛው ጊዜ it ን ደጋግመን የምንጠቀመው ለሀሳቦቻችን፣ ለእቃዎች፣ ለነገሮች፣ ለብዙ ነገር it ን እንጠቀማለን። አሁን ውሻው ተመለከተ ነው ወይም እያየ ነው እያለን ስለሆነ እናንተ ውሻው ምን ሊያይ ይችላል ብላችሁ ማሰብ ትችላላችሁ፣ መጨመር ትችላላችሁ። እኛ እያወራን ያለነው ስለ pronoun ነው። ስምን ተክተው የሚገቡልን ቃላቶች ናቸው። እንደ subject ኡ እንደ object ኡ እንደሚለያይ አይተናል አይደል? አሁን ቀጣይ ላይ ደግሞ ከነዚህም የተለየ ይዘንላችሁ እንመጣለን። The dog is looking at it ምንድን ማለት ነው? ውሻው እየተመለከተው ነው እያልኩኝ ነው። ምን እየተመለከተ ነው? የሆነ ነገር ብቻ ስምን ተክቶ ገባ። እኔ እናንተ ስናወራ ያኔ መግባባት እንችላለን ማለት ነው። ግልጽ ነው። Subject ሲሆን አድራጊ ነው። Object ሲሆን ደግሞ ተደራጊ ነው። Pronoun ኦች በ subject እና በ object ይለያያሉ። እኛ የምንናገራቸው ንግግሮች ላይ ሁልጊዜም ባለቤቱ ቀድሞ ከመጣ ምንድን ነው ያ ነገር ሁልጊዜም ቀድሞ ነው የሚመጣው። Subject ባለቤቱን የሚገልጽልን እነዛን እንጠቀማለን። እነዚህን ደግሞ የምንጠቀመው ሁልጊዜም ከድርጊቶች በኋላ ነው የሚመጡት፣ ከ verb በኋላ ነው። በደንብ ልብ ብላችሁ ያዙት። ከድርጊቶች በኋላ ነው የሚመጡት። Objective ከድርጊቶች በኋላ ነው የሚመጡት። እንዲሁም ደግሞ ራሳቸውን ይቀይራሉ ማለት ነው። ይህ በልምምድ ነው የሚገባው ወደ ውስጣችሁ። የልምምድ ፓኬጅ አለን። እሱንም መለስ ብላችሁ መከታተል ትችላላችሁ። እነዚህ ነገሮች አንድ ጊዜ እወቋቸው፣ ከዛ በኋላ መለማመድ ነው። ስትለማመዱ መች ምን ማለት እንዳለባችሁ እናንተ ሳትጨናነቁ በቀላሉ መናገር ትችላላችሁ ማለት ነው። ይህን ያክል መጨናነቅ አያስፈልግም። ነገር ግን ዋናው concept ኡን መረዳት ነው የሚያስፈልገው። ሌላኛው ደግሞ possessive pronoun የምንለው ነው። Pronoun ምን ማለት እንደሆነ እስካሁን አይተናል። Pronoun ስምን ተክተው የሚገቡ ናቸው። ስምን ተክተው ሲገቡ ለ subject ቃላታቸው ይለያያሉ። እንዲሁም ለ object ም ከ subject የተለየ የቃላት አገላለጽ ነው የተጠቀምነው። እሺ፣ ያንን ካልን possessive pronoun ምንድን ነው? Possessive የምንለው ባለቤትነትን የሚገልጽልን ነው። ባለቤትነትን የሚገልጽልን ግልጽ ነው። እሺ፣ ባለቤት ማለት የኔ፣ ያንተ፣ የእሷ፣ የነሱ፣ የእኛ እያልን የማን እንደሆነ ባለቤቱን የምንገልጽበት ነው። ጥያቄ የምጠይቃችሁ በዛ ነው። Whose scarf is this? የማን scarf ነው? Scarf ታውቃላችሁ አይደለ? አብዛኛው ጊዜ ደራሲዎች አንገታቸው ላይ የሚያደርጉት ትንሽዬ ፎጣ ማለት ነው። ደራሲዎች ብቻ አይደለም የሚያደርጉት፣ ብርድ የበረዳቸው ሰዎች ክረምት ላይ በተለያየ መንገድ ይለበሳል scarf፣ ለፋሽንም ይለበሳል። ስለዚህ እኔ ጠየቅኩኝ whose scarf is this፣ whose scarf is this፣ የማን scarf ነው ይሄኛው እያልኩኝ ነው። ባለቤቱን የምገልጹልኝ አሁን ግልጽ ነው። ባለቤቱን ደግሞ ስሙን አይደለም የምፈልገው፣ pronoun ኡን ነው። ስሙን ተክቶ የሚገባውን ቃል ነው የምፈልገው። የእሱ ነው፣ የእሷ ነው፣ የኔ ነው፣ ያንተ ነው፣ የነሱ ነው፣ የኛ ነው። እስቲ comment ስር ላይ ያስቀምጡልን። ምን ይመስላችኋል? ቅድም እንደተጠቀምነው ነው ለ subject ለ object ወይስ ምን አይነት አጠቃቀም ነው የምንጠቀመው? እስቲ ትንሽም ቢሆን idea ያላችሁ ሰዎች comment ስር ላይ ያስቀምጡልን። ያንተ ነው፣ የእሱ ነው፣ የእሷ ነው፣ እንደፈለጋችሁ አድርጋችሁ comment ስር ላይ ያስቀምጡልን። መሳሳት ችግር የለውም። ከመሳሳት ነው ሁሉም የሚያውቀው። የሆነ ሰዓት ላይ ሁሉም ሰው ይሳሳት ነበር። በኋላ ላይ ነው ስህተቱን እያረመ እያረመ ወደ perfect የተጠጋው። Perfect የሆነ ነገር የለም። ሁሌም ራስን ማሻሻል ነው። ከዚህ ቀደምም የምነግራችሁ ነገር ነው። እሺ፣ አሁን አንድ ላይ possessive pronoun የምንላቸውን እንመልከት። እሺ፣ ቅድም እንዳልኳችሁ possessive pronoun ስንላቸው ደግሞ ከቀድሞ ከሁለቱ ደግሞ ይለያል አጠቃቀማችን። ከሁለቱ pronoun ይለያል አጠቃቀማችን። በደንብ አድርገን እንመልከት እስቲ። ቅድም የማን scarf ነው ይሄኛው እያሉ አይደለ? አሁን ደግሞ የማን እንደሆነ እንገልጻለን። የመጀመሪያው የኔ ነው ነው የምለው፣ this scarf is mine፣ ይህ scarf የኔ ነው እያልኩኝ ነው። ባለቤትነትን ስትገልጹ የኔ ስትሉ me አትሉም፣ I አትሉም፣ mine ነው የምትሉት። ግልጽ ነው። Mine እስቲ በሉት አንድ ጊዜ mine።
ከሁለቱ የተለየ ነው አጠቃቀሙ አይደለ? Note ውሰዱ። ወይም ደግሞ መናገር መጻፍ የማትችሉ ሰዎች ካላችሁ ደግሞ ድምጻችሁን ወይም የኔን ድምፅ ቀርታችሁ ደጋግማችሁ አዳምጡ። ወይም የራሳችሁን ድምፅ ያንን የሰማችሁትን እየተናገራችሁ record ወይም ድምጻችሁን ቅዱት ማለት ነው። ምክንያቱም ይጠቅማችኋል። የቱ ጋር የቱን መጠቀም እንዳለባችሁ ያስረዳችኋል። This scarf is mine። ለ subject I፣ ለ object me፣ ለ possessive ደግሞ mine እንለዋለን። ሶስቱም የሚገልጹት እኔ ማለትን ነው። ነገር ግን እንዳየአገባቡ ይለወጣል። ይሄኛው ደግሞ አገባብ ከሁለቱ የተለየ ነው። ባለቤትነትን የሚገልጽ ነው። የማን ነው ብዬ በጠየቅኩት መሰረት የኔ ነው ብላችሁ ስትገልጹልኝ ነው ማለት ነው። በተለያየ አጋጣሚ ይህንን ምላሽ ትመልሳላችሁ። የኔ፣ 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 የኔ እያላችሁ ትመልሳላችሁ። ያንን ስትመልሱ፣ ያንን ስትናገሩ የኔ ስትሉ mine ን የምትጠቀሙት ግልጽ ነው። የኔን እያላችሁ I አትሉም። የኔ እያላችሁ me አትሉም። የኔ ካላችሁ mine ን ነው የምትጠቀሙት። This scarf is yours። ያንተ፣ የናንተ፣ ያንቺ ማለት ስትፈልጉ ደግሞ yours የሚለውን ነው የምትጠቀሙት። ግልጽ ነው። Yours ያንተ፣ ያንቺ፣ የናንተ እያላችሁ ነው። ግልጽ ነው። ቅድም ለሁለቱም አንለውጠውም you ነው የምንለው ብለን ነበር፣ ለ subject ም ለ object ም። አሁን ግን yours ን አመጣን። Yours የምንለው የኛ፣ ያንተ፣ ያንቺ ማለት ነው ማለት ነው። ይህ scarf የማን ነው ስትባሉ ይሄ scarf ማ ያንተ ነው፣ ያንቺ ነው፣ የእናንተ ነው እያላችሁ ነው። This scarf is hers፣ የእሷ ነው። ይህ scarf የእሷ ነው እያልኩኝ ነው። የሆነ ሰው መጥቶ ጠየቃችሁ፣ የማን ነው ብሎ ሲጠይቃችሁ የእሷ ነው እያላችሁ ነው። በተለያየ አጋጣሚ የተለያዩ ጥያቄዎች ተመሳሳይ የሆኑ የማን ነው ተብላችሁ ትጠየቃላችሁ። Scarf ላይሆን ይችላል፣ የተለያየ ነገር ሊሆን ይችላል። እናንተ ግን ባለቤቱን ስትገልጹ she አትሉም፣ እንዲሁም ደግሞ her አትሉም። S ትጨምሩበትና hers ትላላችሁ ማለት ነው። ይህ የሚገልጽልን ምንድን ነው? ባለቤትነት የእሷ መሆኑን ነው። የእሷ እያላችሁ ነው ማለት ነው። ቅድም subject ላይ ምንን ተጠቀምን? She ያለን። Object ላይ ምንን ተጠቀምን? Her አለን። እንዲሁም her ላይ s ጨምረን ደግሞ ባለቤት እሷ መሆኑን አሁን ገለጥን ማለት ነው። ግልጽ ነው። ጥያቄ ካላችሁ comment ስር ላይ አስቀምጡልን። እስቲ ቀጣዮቹን ደግሞ ሌሎቹን እንመልከታቸው። እሺ፣ ሌላኛው ደግሞ እሱ የሚለው ነው አይደለ? እሱ የሚለው ላይ ቅድም አይተናል። Subject ላይ እሱ ለማለት he ያለን፣ እንዲሁም ደግሞ ቅድም object ላይ ምን ብለናል? Him ብለናል። Him በደንብ ልብ ብላችሁ ያዙ። Him object ላይ ተጠቅመናል ተደራጊ ሲሆን፣ እንዲሁም ደግሞ ባለቤትነቱን እሱ መሆኑን ስንገልጽ፣ scarf ኡ የእሱ መሆኑን ስንገልጽ this scarf is his። His፣ his ስንል የእሱ እያለን ነው ማለት ነው። ግልጽ ነው። የእሱ ስንል his ን የምንጠቀመው። ይህንን ልብ ብላችሁ ያዙ። He subject ላይ ነው ባለቤትነት ሆኖ የንግግሩ ባለቤት አድራጊ ሆኖ ሲያወራ ነው። ተደራጊ ሲሆን እሱ ላይ የተደረገበትን ነገር ሲያወራ ምን ይላል? Him ይላል። Him። እንደገና ደግሞ ባለቤቱ የእሱ መሆኑን ስንገልጽ ምን እንላለን? His እንላለን ማለት ነው። This scarf is his፣ ይህ scarf የእሱ ነው እያልኩኝ ነው። የተለያዩ አይነት ጥያቄዎች ልትጠየቁ ትችላላችሁ። የማን ነው ተብላችሁ እናንተም የእሱ ማለት ስትፈልጉ his ን ነው የምትጠቀሙት። His። ለሴት ሲሆን ደግሞ hers፣ hers። እሺ፣ ለእኛ ሲሆንስ? This scarf is ours፣ የኛ። ቅድም ምን ምን ብለን ነበር? እኛ ለማለት we አለን። We አድራጊ ስንሆን፣ ንግግሮቻችን ላይ አድራጊዎች እኛ ስንሆን we እንላለን። ተደራጊ እኛ ላይ የተደረገ ነገር ሲሆን ደግሞ us እንላለን። እንዲሁም ደግሞ ያ ነገር ባለቤትነቱ የእኛ ሲሆን ours እንላለን። አይደለ? የእኛ ሀገር፣ የእኛ ሰፈር፣ የተለያዩ ነገሮች ትላላችሁ። ለዛ ours ነው የምትጠቀሙት። በተለያየ አጋጣሚ ያንን ነገር ትጠቀማላችሁ። የሆነ ነገር ድርጊት እኛ ላይ ተደረገ ማለት ስትፈልጉ ደግሞ ምን ትላላችሁ? Us። እንዲሁም ደግሞ እኛ ብላችሁ አድራጊ መሆናችሁን ስትገልጹ ደግሞ we ትላላችሁ። This scarf is ours፣ ይህ scarf የእኛ ነው አልኩኝ።
እንግዲህ ባለቤትነቱ ከአንድ ወይም ደግሞ ከሁለት በላይ የሆኑ ሰዎች ነን ማለት ነው። እኔና ሌሎች ከኔ ጋር ያሉ ሰዎች የዛ scarf ባለቤቶች ነን ማለት ነው። ግልጽ ነው። እሺ፣ ስድስተኛው this scarf is theirs፣ የነሱ። መጀመሪያ እነሱ አደረጉ ስንል ምን ነበር ያልነው? They አይደለ? ከዛ እነሱ ላይ ተደረገ ስንል ደግሞ them አለን። መጨረሻ ደግሞ የነሱ ማለት ስንፈልግ theirs አለን። ግልጽ ነው። Theirs። This scarf is theirs። ይህ scarf የነሱ ነው እያልኩ ነው። ይህ scarf የማን ነው? የነሱ ነው። እሺ፣ አሁን ግልጽ የሆነላችሁ ይመስለኛል። እነዚህን ግን ጻፉልኝ እስቲ። ከ1 እስከ 7 ነው። ሰባተኛው ምን ነበር? It ነው አይደለ? ሰባተኛው it ነው። እሱን ደግሞ ለምንድን ነው ያላመጣኸው ያላችሁኝ እንደሆነ it ለማለት የእሱ ግዑዝ ለሆነ አካል፣ ለምሳሌ ሕይወት ለሌለው አካል የእሱ ነው ለማለት የምንጠቀመው its የሚለው ነው። Its አንለውጠውም። It it የሆነና ለ subject እና ለ object እንዲሁም ደግሞ possessive ለባለቤት ሲሆን its ነው የምንለው። ነገር ግን ግዑዝ የሆነ አካል scarf አይፈልግም ብዬ በማሰብ ነው its ን ያላመጣሁላችሁ በዚህኛው example። ነገር ግን እናንተ ያዙት፣ ጻፉት። Its፣ ITS፣ its። ግልጽ ነው አይደለ? በንግግር የምታዳምጡ ደግሞ its its s ብቻ ትጨምራላችሁ ማለት ነው። Possessive pronoun ላይ ግልጽ ነው። እስቲ ሁሉንም ጻፉልኝ ከ1 እስከ 7 ያሉትን። የመጀመሪያው ላይ ምን ብላችሁ ነው የምጽፉልኝ? Subjective pronoun ኦችን፣ ሁለተኛው ላይ ደግሞ objective pronoun ኦችን፣ ሶስተኛ ላይ ደግሞ possessive pronoun ኦችን ትጽፉልኛላችሁ ማለት ነው። ግልጽ ነው አይደለ? እሺ፣ ሌላኛው ደግሞ possessive adjectives የምንለውን እንመልከት። Adjective ከዚህ ቀደም አይተን ነበር። አንዳንድ ጊዜ pronoun ኦች possessive adjective ሆነው ይመጣሉ። Adjective ማለት የስም ገላጭ ነው፣ ስምን የሚገልጽልን ነው። ግልጽ ነው አይደለ? ስምን በደንብ አድርጎ የሚገልጽልን ነው። ስምን የሚያብራራልን ነው። ስምን የሚያብራራልን ደግሞ ባለቤት ሊሆን ይችላል። አንዳንድ ጊዜ ምሳሌዎች አሉ። በደንብ አድርገን እንመልከተው። This is my apartment፣ ይህ የኔ አፓርትመንት ነው እያልኩኝ ነው። ይህ የኔ አፓርትመንት ነው፣ ወይም ደግሞ በቤት ያዙት፣ ይህ የኔ ቤት ነው እያላችሁ ነው። ቤቱን በደንብ ያብራራልን ማን ነው? የኔ ስላልኩት ነው አይደለ? ስለ አንድ ቤት ባወራ normal ባለቤቱ ቤቱ ነው። ነገር ግን ያ ቤቱ ደግሞ በደንብ ሳብራራው የኔ መሆኑን ስገልጽላችሁ፣ አፓርታማው የኔ መሆኑን ስገልጽላችሁ ያ ቤት በደንብ ተብራራ ማለት ነው። ምክንያቱም ስለ አንድ አፓርታማ ብቻ ማወራ ነገር ከሆነ ብዙ አፓርታማዎች አሉ። ሀገራችን ላይም ሰፈራችን ላይም ዓለማችን ላይም ብዙ አፓርታማዎች አሉ። ነገር ግን እኔ መናገር የፈለግኩትን አፓርታማ በደንብ የሚያብራራልኝ የሚገልጽልኝ adjective የሆነልኝ ምንድን ነው? የኔ ማለቴ ነው። ግልጽ ነው። የኔ ብሎ ሲገልጽልኝ ባለቤቱ እዚህ ጋር ደግሞ ተለየ ተለየ። ግልጽ ነው። My አልኩኝ። ከቅድሞ አልተለየም። I፣ me፣ mine፣ my አራት አይነት አጠቃቀም እያየን ነው ማለት ነው። እጅግ በጣም እንደምትወዱት አልጠራጠርም ይህን ትምህርት። እኔ ለማለት አራት አይነት አጠቃቀም possessive adjective ሲሆን ነው mine የምንጠቀመው። My ማለት የኔ የሆነና ምንጊዜ ምንድን ነው my adjective ነው። የሆነ ባለቤት አለ፣ ባለቤትነቱን የሚያብራራልን ነው እንጂ ዝም ብሎ my አንልም። My ካልን በኋላ ከሱ በኋላ ስም መምጣት አለበት፣ noun መምጣት አለበት። አሁን እያወራን ያለነው ስለ አፓርታማ ነው። አፓርታማው ግን የኔ መሆኑን ስገልጽ የኔ አፓርታማ ማለት ስፈልግ ምን አልልም። ቅድም ባለቤትነትን የሚገልጽልን mine ነው እያለሁ አይደለ? Mine አንልም፣ mine የምንለው my apartment አልኩኝ። በጣም ግልጽ እንደሆነላችሁ አልጠራጠርም። እናንተ ቅድም የኔ እያላችሁ ስምን ገልጾልን የሚገባ ነበር ስናይ የነበረው። Possessive pronoun ን ቅድም ያየነው ምንድን ነበር? Mine ነበር። Mine የኔ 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 ብቻ። ግልጽ ነው አይደል? የማን ነው? የኔ። የማን ነው? የኔ። አሁንም እደግምላችኋለሁ በደንብ አይምሯችሁ ውስጥ እንዲቀር የማን ነው? የኔ፣ mine። ነገር ግን የኔ የሆነ ነገር ሲሆን የኔ የኔ የሚለው ሳይገልጽልን ነገር ግን የኔ ብለን ያንን ስም የምንገልጽበት ከሆነ የኔ አፓርታማ፣ የኔ ቤት፣ የኔ መኪና፣ የኔ ጫማ፣ የኔ ልብስ፣ የኔ ጸጉር፣ የኔ በቃ እንደዚህ አይነት ነገር መጠቀም ስትፈልጉ ምንም የተለየ ነገር የለውም። My ን ነው የምትጠቀሙት። ይሄ ግልጽ ካልሆነላችሁ comment ስር ላይ ጥያቄ አስቀምጡልኝ። ከዛ ውጭ ግን ደጋግማችሁ ስታዩት ግልጽ ይሆንላችኋል። እኔ በደንብ አድርጋችሁ ተምራችሁ እንድታልፉ በማሰብ ነው የምደጋግምባችሁ። Mine የኔ ብቻ ስትሉ ነው። My ን የምትጠቀሙት ደግሞ የኔ ብላችሁ የምታስቀጥሉት ስም አለ ወይም ባለቤትነት አለ። አሁን እንደገለጽኩላችሁ የኔ ቤት፣ የኔ አፓርታማ፣ የኔ መኪና፣ የኔ የሆነ ነገር ስትሉ my ን ትጠቀማላችሁ። This is your apartment፣ ይህ የአንተ አፓርትመንት ነው እያልኩኝ ነው። ባለቤቱ ማን ነው? አፓርትመንት ነው። አፓርትመንትን ደግሞ በደንብ የሚያብራራልን ማን ነው? Your የሚለው ነው። Your ያንተ። ቅድም ያንተ ለማለት ወይም ያንቺ ወይም የእናንተ ለማለት yours የሚለውን ነው s ጨምረን የተጠቀምነው። አሁን ግን your የሚለውን ብቻ ተጠቀምን። ምክንያቱ ለምንድን ነው? ምክንያቱም ያንተ አፓርታማ፣ ያንተ ቤት፣ ያንቺ አፓርታማ፣ ያንቺ ቤት፣ ያንቺ መኪና፣ ያንቺ ልብስ፣ ያንቺ ጫማ፣ ያንቺ ጸጉር፣ ብዙ ነገር ማለት እንችላለን። ግልጽ ነው። ነገር ግን ሁልጊዜም your ን የምንጠቀመው ተከትሎት የሚመጣ ባለቤት ሲኖር ነው። ቅድም በ my እንዳየነው ማለት ነው። ያንተ፣ ያንቺ የሆነ ነገርን ለመግለጽ ስትጠቀሙበት your ን ልክ እንደ adjective ስትጠቀሙ your የሚለው ብቻ ይሆናል። ነገር ግን የሆነ ነገር ተጠይቃችሁ ያንተ፣ ያንተ፣ ያንተ እያላችሁ ለመናገር ወይም ያንቺ፣ የናንተ፣ ያንቺ፣ የናንተ፣ ያንተ እያላችሁ መናገር ስትፈልጉ ሶስቱ አንድ ነው ብያችኋል አይደል? ያንተ፣ ያንቺ፣ የናንተ ተመሳሳይ ነው። ስለዚህ እነዛን መናገር ስትፈልጉ ምን ትላላችሁ? Yours የሚለውን ትላላችሁ። ነገር ግን ያንተ ብላችሁ የሆነ ነገር ስታክሉበት፣ ያንቺ ብላችሁ የሆነ ነገር ስታክሉበት፣ የእናንተ ብላችሁ የሆነ ነገር ስታክሉበት ምንን ትጠቀማላችሁ? Your የሚለውን ብቻ ማለት ነው። በመኪና your car፣ ያንተ መኪና። ነገር ግን ያንተ ብቻ ማለት ስትፈልጉ yours። ግልጽ ነው አደለ? Yours, your apartment, your house። ግልጽ ነው። እሺ፣ this is her apartment፣ የእሷ አፓርትመንት ነው ስትሉ ማለት ነው። Her apartment ይህ ወዴት ወሰደን? ወደ objective ወሰደን። የእሷ የሆነ ነገር የእሷ ነው ብላችሁ ለመግለጽ በደንብ አድርጋችሁ ለማብራራት ቅድም በሁለቱ እንዳየነው በተመሳሳይ አጠቃቀም ስትጠቀሙ her ን ብቻ ነው የምትጠቀሙት ለእሷ። ግልጽ ነው። Possessive adjective ላይ her ን ብቻ ነው የምትጠቀሙት። ቅድም ምን ብለን ነበር? Hers ብለን ነበር አይደለም? Hers ብለን ነበር የእሷ ብቻ ለማለት። አሁን ግን የእሷ አፓርታማ፣ የእሷ መኪና፣ የእሷ ቤት፣ የእሷ ልብስ፣ የእሷ ጫማ እያላችሁ መናገር ስትፈልጉ her ን ብቻ ትጠቀማላችሁ ማለት ከ her በኋላ ታክላላችሁ ማለት የፈለጋችሁትን። ለምሳሌ የእሷ መኪና ካላችሁ her car ትላላችሁ። የእሷ ቤት her house፣ her apartment እያላችሁ ሌላም ነገር ማከል ትችላላችሁ። ነገር ግን የእሷን ብቻ መግለጽ ከፈለጋችሁ ግን hers ትላላችሁ ማለት ነው። Possessive pronoun እና possessive adjectives ብለን የምንለያያቸው እነዚህ ነው ማለት ነው። የእሱ ስትሉ his ን የምትጠቀሙት። የእሱ ስትሉ his፣ his ተመሳሳይ ነው። የእሱን ብቻ ስትሉ እንዲሁም ደግሞ የእሱ ብላችሁ የሆነ ነገር ስታክሉበትም ተመሳሳይ ነው። His apartment፣ his car፣ his house የተለያየ ነገር መጠቀም ትችላላችሁ። የእሱ የሆነ ነገር እያላችሁ ነው። የእሱን ብቻ ለማለት ስትፈልጉ his ን የምትጠቀሙት። ግልጽ ነው አደለ? His ን ብቻ ነው የምትጠቀሙት። አምስተኛው ደግሞ this is our apartment፣ የእኛ አፓርትመንት ነው እያልኩኝ ነው። ግልጽ ነው። ቅድም ባለቤትነትን ለመግለጽ የኛ ለማለት ምንን ነበር የተጠቀምነው? Ours የሚለው ነው አይደል? S ጨምረናል። አሁን ግን s ይጠፋል። Adjective ሆኖ ሲመጣ ማለት ነው። Possessive adjective ሆኖ ሲመጣ s ይጠፋና our ብቻ ናል። Our apartment፣ our house፣ our car ምናችን ነው እየገለጽን ያለን? ባለቤታችንን እየገለጽን ነው ማለት ነው። የኛ የሆነን ነገር እየገለጽን ነው። ነገር ግን የኛ ብቻ ማለት ስንፈልግ የኛ ነው ስንል ours የሚለውን የምንጠቀመው። ነገር ግን specifically ስንገልጸው፣ የኛ ምን እንደሆነ ስንገልጸው፣ የኛ መኪና፣ የኛ ቤት፣ የኛ አፓርታማ እያለን ስንገልጸው our ን ብቻ እንጠቀማለን ማለት ነው። ግልጽ ነው።
እሺ፣ ስድስተኛው እነሱ የሚለው ቃል ነበር ቅድም ያየነው። ስለዚህ የእነሱን ባለቤትነት ስንገልጽ this is their apartment፣ this is their apartment ምንድን ነው? ይህ የእነሱ አፓርታማ፣ የእነሱ ቤት ነው እያልኩኝ ነው። ቅድም s ጨምረን ነበር አይደለ? የእነሱ ብቻ ነው ስንል ይህ የማን ነው ተብላችሁ ስትጠይቁ ይህማ የእነሱ ነው አላችሁ፣ theirs አላችሁ ማለት ነው። ነገር ግን የእነሱ ምንድን ነው ተብላችሁ ደግሞ ብትጠየቁ የእነሱ መኪና፣ የእነሱ አፓርታማ፣ የእነሱ ቤት እያላችሁ መግለጽ detail መናገር ስትፈልጉ s ትጠፋና their ብቻ ይሆናል ማለት ነው። ግልጽ ነው። Their ብቻ ይሆናል። ይህ adjective ነው። ባለቤትነቱን በደንብ አድርጎ የሚያብራራልን የሚገልጽልን ቃል ነው ማለት ነው። ቃሉ ምንድን ነው? Pronoun ነው። Possessive adjective ብለን እንገልጸዋለን። ሰባተኛው ደግሞ it ነው። ቅድም subject ላይ it ብለናል። እንዲሁም object ላይ ለወጥም it ነው። Possessive pronoun ላይ ደግሞ ተለወጠ፣ its ብለን ለወጥነው። እዚህም ጋር ደግሞ በተመሳሳይ its ሆኖ ነው የሚመጣው፣ አይለወጥም። ልክ እንደምን ቅድም ያለወጥነው ምን ነበር? እሱ ለማለት አልለወጥነውም አይደል? የእሱ ለማለት his፣ his ን የተጠቀምነው። ስለዚህ it የሚለውንም አንለውጠውም፣ ራሱን እንዳለን የምንጠቀመው ባለቤት ለመሆን። This is an apartment and this is its door። ይህ አፓርትመንት ነው። የአፓርትመንቱ ደግሞ በር ነው። አፓርትመንት ህይወት የለውም፣ ግዑዝ የሆነ አካል ነው። አፓርትመንት ቤቱ ነው፣ ግን የቤቱ በር ነው ይሄ አለን ማለት ነው። ግልጽ ነው። አፓርትመንት ነው ይሄ። ከዛ በኋላ ደግሞ እና ብለን ይህ የእሱ በር ነው አለን፣ door ነው። ግልጽ ነው አይደለ? መጀመሪያ አፓርታማው ገለጽኩላችሁ። ከዛ በኋላ ደግሞ የአፓርታማው በርን ገለጽን ማለት ነው። የመጀመሪያው ባለቤቱ አፓርታማ ነበር። የሁለተኛው ደግሞ ምንድን ነው ባለቤቱ? Door ነው፣ በር ነው። የማን በር ነው? የአፓርታማው። አፓርታማው በውስጥ ታዋቂነት ምን ብለነዋል? Its ብለን ጠርተነዋል። ግልጽ ነው። Its ብለን የጠራነው በውስጥ ታዋቂነት ምኑ ነው? አፓርታማው ነው ማለት ነው። የአፓርታማው በር ነው ብለን እየገለጽን ነው። Its door ብለን የገለጽነው። ጥያቄ ያላችሁ የዛሬው ትምህርት ላይ ሀሳብ አስተያየት comment ስር አስቀምጡልን። ጥያቄም comment ስር አስቀምጡልን። ከ1 እስከ 7 pronoun የምንላቸውን በተለያየ አጠቃቀማቸው አራቱንም አጠቃቀማቸውን አይተናል ማለት ነው። እንደምትወዱት እንዲሁም ብዙ ትምህርት እንዳገኛችሁበት አልጠራጠርም። ነገር ግን ይህንን ትምህርታዊ ቪዲዮ ተከታትላችሁ ብቻ መውጣት ለእናንተ ምንም አይነት ጥቅም የለውም። ስለዚህ ከ1 እስከ 7 አራቱንም ትጽፉና እንዴት መጠቀም እንዳለባችሁ በዚህ ቪዲዮ በተማራችሁት መሰረት በደንብ አድርጋችሁ መለማመድ አለባችሁ። ከዛ ሲያልፍ ደግሞ የእኛንም የልምምድ class ኦች መከታተል አለባችሁ። ያ ነገር ይበልጥ አይምሯችሁ ውስጥ እንዲቀረጽ ይረዳችኋል። አይምሯችሁ ውስጥ ከተቀረጸ ደግሞ በማንኛውም ሰዓት መናገር ስትፈልጉ ያለማንም ከልካይ በማንኛውም ሰዓት ላይ አፋችሁ ሳይንተባተብ እንደ ልባችሁ ትናገራላችሁ፣ እንደ ልባችሁ ታወራላችሁ ማለት ነው። ለሁሉም ነገር ግን የሚቀድመው ምንድን ነው? አይምሮ ላይ መቅረጽ ነው። እነዛን ነገር አይምሮ ላይ መቀርጹት ደግሞ ደጋግማችሁ በማስገባት ስለሆነ አንድ ጊዜ በተማራችሁት ብቻ ሳይሆን ደጋግማችሁ ማስገባት አለባችሁ። እነዚህን አራቱን አጠቃቀሞች ካወቃችሁ እጅግ በጣም ይቀላችኋል። ከዚህ በኋላ ለምትማሯቸው እንግሊዝኛዎች እጅግ በጣም ጠቃሚ ናቸው። ይህን ያክል ካልኳችሁ በዚሁ እንሰነባበት። ኤስዲ እንግሊዝኛ አዲሱ ሁለተኛው ዩቲዩብ ቻናላችን ነው። ከዚህ ቀደም ኤስዲ ቲዩብ ላይ ብዙ ቤተሰቦቻችን አላችሁ፣ ብዙ ትምህርቶችን አንድ ላይ ተማምረናል። ከዚህም በኋላ ደግሞ በሁለቱም እያስኬደን እንገኛለን። ስለዚህ ወደዚህኛውም የዩቲዩብ ቻናል ጎራ እያላችሁ subscribe እያደረጋችሁ ቆንጆ ቆንጆ የሆኑ ትምህርቶችን መማር ትችላላችሁ ማለት ነው። ቅድም እንዳልኳችሁ ሀሳብ አስተያየት comment ስር ሀሳባችሁ አስተያየታችሁ እጅግ በጣም አድርጎ ይረዳናል፣ ያግዘናል። ስህተት ካለብን ታርሙናላችሁ፣ ጥንካሬም ካለ እያበረታታችሁ እንድንቀጥልበት ታደርጋላችሁ ማለት ነው። ይህ ቪዲዮ ከተመቻችሁ like፣ ይጠቅማችኋል ብላችሁ ለምታስቧቸው ሰዎች ደግሞ ማስተላለፍና share ማድረግ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ እወዳችኋለሁ። አመሰግናለሁ። Bye bye። ቻው። በቀጣይ እንገናኛለን።